ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በኤመራልድ ሲቲ ፍራንክም ሆን ብሎ ዶርዚን ከሉካስና ሲልቪ ጋር ወደ ግሊንዳም ጋር እንዲያመሩም እንዳደረገ፣ የሌዲ ኦፍ ኤቭም አባት በሲልቪም ተገሎ እሷም ለበቀል ብትነሳም ፍራንክም ለአባትሽ ሞት ግሊንዳ ናት ተጠያቂም ብሎ ከዶርዚ የተቀበለውን ሽጉጥም አውጥቶ አማካሪውን በግሊንዳ እንድሰልለው የተላከችበትንም አናን ተኩሶ ሲገላት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ኤሜራልድ ከተማም ላይ ፍራንክም ግሊንዳ ሌሎች በድብቅ የላከቻቸው ጠንቋይ ህፃናትም መንደሯም ላይ ካሉም በሚል በወታደሮቹም እያፈላለገ የምክር ቤቱ የሚያማክሩት አማካሪ ሴቶቹንም ምን እንደሚያደርጋቸው ግራ ገብቶት ለጊዜውም እዛው ዋናው ቤተ መንግስት ውስጥም እንዳይወጡ ሊወጡም ከሞከሩ እንዲገደሉም አዞም ይሄዳል። በለው አባቷ የሞተባት ሌዲ ኦፍ ኤቭም ወደ ከተማቸው ኤቭም ከጃክ ጋም በሀዘን ተሞልታም እየተመለሰች ጃክም የአቅሙን ሊያጽናናት ቢሞክርም ምንም እንዳያወራም እየነገረችው ስለ ቲፕም እያነሳችበት አሁን እኔ በአንድ ቀን ልዩነት ከልዕልትነት ወደ ወላጅ አልባ ንግስትነት ተቀይሬያለሁ እያለች እየተበሳጨች ንዴቷም እንዲለቃት የሚሄዱበትን ጋሪም አስቁማ እዛውም ጃክንም አስወርዳ የጩኸት ጫካ የተባለው ቦታ ውስጥም ትታው ወደ ከተማዋም ታመራለች። ዶርዚም ከሉካስና ሲልቪም እንዲሁም ከውሻው ቶቶት ጋም ጉዞ ወደ ግሊንዳም ጋም እያደረጉ ረጅም ጉዞም ስለነበረ በመሃልም አንድ ቦታ ማረፍ ብለው በነበረበት ሰዓት ቶቶትም መጮህ ጀምሮ ዶርዚም ተደናግጣ ሜዳ ላይ ተኝታም አረፍ ወዳለችው ሲልቪም ጋም ስታመራ ከጫካ ውስጥ ብዛት ያላቸው ተኩሎች እየተሯሯጡ ሊበሏት እንደተቃረቡ ማይታ ሲልቪ እያለች እየተጮኸች ብትጣራም ሲልቪ ጆሮ ላይ በተደረገውም ነገር ከርቀት መስማትም ስላልቻለች ሳትሰማትም ትቀራለች። በዚህ ጊዜ ዶርዚም ሳታስበው በኃይል ጮኻ የእጅ ጌጧም በርቶ እዛውም ክብ ኃይልም የተቀላቀለበት magic ነገርም ሰርታም እንዳለ ተክሎቹን አሽቀንጥራም ጥላ ሲልቪን ታተርፋታለች። Wow! ከቆይታ በኋላ መንገዳቸውን ቀጥለው ሉካስም በዶርዚም ኃይል እየተገረመ ቀስ በቀስ የተለያዩ ነገሮች ወደ ህይወቷም እያስገባችና እየለመደች መሆኑን እየተናገረም እየቀለደ ጉዟቸውን ይቀጥላሉ። በመሀልም አንድ ባዶ ቤትም አግኝተው ሉካስም ቤቱን check ሊያደርግ ወደ ውስጥም ሲገባ ዶርዚም የሲልቪ የጆሮ ድምፅ መከላከያን አውጥታ ተረጋግተሽ አንድ ቦታ አተኩረሽ ስሚም እያለች ያለ ጆሮ እቃው እንድትሰማም ለማድረግ ትሞክራለች። ሉካስም ሲመለስ ያንንም እያየ ለዶርዚም ሲልቪን ለግሊንዳ አሳልፈሽ መስጠትሽ ስለማይቀር የዛኔም ስታጫት እንዳትጎጂም እያለም ይመክራታል። ኤሜራልድ ላይ ፍራንክም በእህቷ ተከድታ ታማ እያቃሰተች ያለችው ዌስት ጋር አምርቶ እዚህ ከተማችን ላይ በግሊንዳ የተላኩ ጠንቋይ ህፃናቶች አሉ። እነሱን ሴቶች በመፈለግም እርጂም ቢላትም ዌስት ግን ለዚህ ስራ እንደማትተባበረው ድሮ ላይ እንዲህም አድርጋ ህፃናት ጠንቋዮችን በእሷ ሳቢያም እንደሞቱና ያም አሁን ላይ እንዲደገም እንደማትፈልግም ብትናገርም ፍራንክም አሁን ላይ በእህትሽ አንቺ ተከድተሻል፣ እህትሽም ካንቺ ደብቃ የህፃናት ጦር ስትገነባም ቆይታለች። እኔንም እንዲሰልሉኝ የላከቻቸው ህፃናቶችም እንዳይሞቱም አድርጊም ሲላት እሷም ፈልጌ ካገኘሁልህ ሳትገላቸው ለእኔ እንድንከባከባቸው አሳልፈህ ትሰጠኛለህ ወይም ብላም ጠይቃ እሱም በምትለው ተስማምቶ እንደማይገላቸውም ቃል ይገባላታል። ዶርዚም ጋም ስንመለስ ወደ ግሊንዳ ጋም ስናመራ ለሲልቪም እንዳትወስዳት ተከራክረን አሳምነን መመለስም አለብን፣ በሆነ መንገድ ለሲልቪም መቆም አለብን እያለች ስትናገር ሉካስም ያ ከግሊንዳ ጋር ችግር ይፈጥርብናል ቢላትም ዶርዚ ግን ችግሩን ለመጋፈጥ መወሰኗን ትናገራለች። ኤሜራልድ ላይ ዌስትም ወጥታ ከመንደሩም ተፈላልገው የተያዙ ህፃናትም ጋም አምርታ ሁሉንም ዞራም ተመልክታ ከነዚህ መሃል ውስጥ ጠንቋይ የለም፣ ሲኖር ራሳችሁ ታውቃላችሁም ብላ ለፍራንክ ተናግራም ትሄዳለች። ፍራንክም በወታደሮቹ በኩል መንደሯም ላይ ማፈላለጉን ሲቀጥል በመሃልም ሁለት ወታደሮች አንዲት ህፃን ጋም ደርሰው ሊይዟት ሲሉ ህፃኗም አፍጥጣ እያየቻቸው አየር ላይም በማጂኳ ተጠቅማም ከፍ ብላ ቆማ በኃይል ጮኻ ቦታው ሲፈነዳዳም እናያለን። በለው የጩኸት ጫካ ውስጥ ብቻውን የቀረው ጃክም ከጋሪው ሲወርድ የገባበት ጭቃ ውስጥም የእግሩና የእጁ ብረት ውስጥ ጭቃው ገብቶም ነበርና ብረቱንም አድርቆት መንቀሳቀስ ያቅቷል። ዶርዚም ሲልቪን ለዛሬ እዚሁ አዳራቸውንም ስለሚያደርጉ እዛው ወዳገኘችው አልጋም ወስዳም እያስተኛቻት የተኛችው ሲልቪም ስለ እናቷ ስትጠይቃት ዶርዚም እኔ እናቴን አላቃትም እያለች ስለ አሳዳጊ እናቷም ነግራት አንቺም አንድ ቀን መልሰሽ ከጠፋችበሽ እናትሽ ጋርም ትገናኛታለሽም ትላታለች። ወደ ሉካስ ጋም ስትመለስ የ Wizard of Oz የፍራንክ ወታደሮች ከአሁን አሁን መጡብን ብሎ እየተጨነቀ ላለው ሉካስም እውነታውንም ነግራው ራሱ ፍራንክ ፈቅዶላቸው እንዳመለጡም ስትነግረው ይህንንም ያደረገችውና የዋሸችው ምናልባት አንተ ከግሊንዳ ጋር ስትገናኝ ለእሷ እንዳትወግን ፈርቼ ነው ብትለውም ሉካስም ወደ እሷ እየተጠጋ እኔ ለአንድ ሰው ብቻ ነው የምፋለመው፣ ያ ሰው ደግሞ አንቺ ነሽ፣ አንቺም ለእኔ ትፋለሚያለሽ እያለ በስስትም አይቷት እዛው ይሳሳማሉ። ኤምራልድ ላይ ሁለቱን ወታደሮች አፈንድታ የገደለችው ጠንቋይም ቦታም ላይ ፍራንክ ዌስትን ይዞም ደርሶ ዌስትም በድፍረት ወደ ፈነዳውን ቦታም ገብታ ህፃኗ ጠንቋይን አሳምናት ይዛት ብትወጣም ፍራንኮዬ ግልብጥ ብሎ ሀሳቡን ቀይሮ ህዝቤን ለመጠበቅ ይቺን ጠንቋይ ልጅ ምትታሰርም በማለት በዚህም ሰዓት ህፃኗ ይህን ሰምታ ሮጣም ስታመልጥ ዌስትም ተደናግጣ ልታስቆማትም ልትጠብቃትም በመሞከር ወደ መሬት ውስጥ ብከታትም ልጅቷም እሳት እየፈጠረች ራሷን ለማጥፋትም ስትሞክር የመንደሩ ነዋሪዎችም ፍራንክና ዌስትም ላይ ከሃዲ አጭበርባሪ ናችሁም እያሉ ሲቀውጡባቸው ፍራንክም ለህይወቱ ሰግቶ በፍጥነት ከዌስት ጋም እየተመለሰ ለምን እንዲህ አደረግክ ብትለውም መልስ ሳይመልስላት በፍጥነት ወደ ቤተ መንግስቱም ይመለሳል። ዌስትም ከቲፕ ጋር በሀዘን ተሞልታ ድሮ ላይ እንዲሁ ብዛት ላላቸው ህፃናት ጠንቋይም እንዲሞቱ ምክንያት ነበርኩ፣ አሁንም ያ ነገር ተደገመም እያለች ትጸጸታለች። ጫካ ውስጥም ብቻውን የቀረው ጃካም በመሃል ንግስት የሆነችው Lady of Evil ም ተመልሳ ደርሳለት ለተቀረቀረበት የእግሩና የእጁ ብረትም ዘይትም ማምጥታለት ነበርና በሱም ረድተው እንዲንቀሳቀስም ታደርጓለች። ዶርዚና ሉካስም እዛች ቤት ውስጥ ጣፋጭ ምሽትም አሳልፈው በንጋታው ዶርዚም ከሉካስ የደበቀችውን በቅርቡም ግሊንዳ ጋም አምርታ ወይ አሳምና የሚመጣውን ጦርነት ማስቆም ወይም ልትገላት እንዳሰበች ተናግራ ይህንንም ካደረገች Wizard of Oz ፍራንክም ረድቷት ወደ መጣችበት ዓለም ልትመለስ እንደምትችልም ስትናገር ይህን የሰማው ሉካስም እየተደናገጠ እንዴት እኔና ሲልቪን ትተሽን ትሄጃለሽ? ሲቀጥልስ እንዴት ግሊንዳን ታሳምኛታለሽ? ቢላትም ዶርዚ ግን አንተ እኔን የምትወደኝ ከሆነ ሲልቪን ወደ ግሊንዳም ሳትወስዳት እኔም ከሄድኩ በኋላ ጠብቃት፣ እኔ ብቻዬን ወደ ግሊንዳም አድርጌ የማደርገውን አውቃለሁ ብላም ልትወጣም ስትል የቤቱ በርም አልከፈትም ብሏት ጭራሽ ቤቱ መገለባበጥም ሲጀምር በድንጋጤ ወደ ተኛችው ሲልቪም ሲያመሩ ሲልቪ እንደሆነች እንዲህ እያደረገች ያለችውም አውቀው ይህን እያደረገች ያለችውም ዶርዚ ትታቸው ልትሄድም ስለሆነ እንደሆነ ራሷ ዶርዚም አውቃ ችግር የለውም ሶስታችንም አብረን የምንሆንበት ዘዴም እንፈጥራለን፣ አብራችሁኝ ወይ ወደ ካንሰስ ከተማም ትመጣላችሁ ብላም ቃል ገብታላት ታረጋጋታለች። ይህን የሰማችው ሲልቪም ወዲያው ትረጋጋለች። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። Lady of Evil ም ጃክን ይዛ ወደ ከተማዋም ተመልሳ የአባቷ መኝታ ቤትም ይዛውም ገብታ በሐዘን ተሞልታ ስለ አባቷም እያወራችው አጠገቧም እንዲቀመጥም አድርጋው አባቴ ብቻ ነው ትክክለኛ ፊቴን አይቶም የሚያውቀው፣ ሌላ ሰውም እንዲያየኝ እፈልጋለሁ፣ አንተም ይሄኝም በማለት ማስኳን አውልቃ ፊቷን ልታሳየው ብትልም ጃክም እያስቆማት አይቼሻለሁም ብሎም በስስትም አይቷት ግጥም አድርጎም ስሟት ወደ መሳሳሙና ወደ መፈጸሙም ይገባሉ። ኤምራልድ ላይ ፍራንክም ለህዝቡ ከፊት ለፊታቸውም ቆሞ ከሰሞኑም የያዛቸውንም ህፃናቶችም ለቆ ከቤተሰቦቻቸው ግን እንዲገናኙም አድርጎ ለተፈጠረውም ችግር ይቅርታም ጠይቆ magic ን የምቆጣጠረው መስሎኝ ነበር፣ ግን magic የሚቆጣጠሩት ነገር አይደለም፣ በጭራሽ ማጥፋት ነው ያለብንም ብሎም ትላንት ማታ ከግሊንዳ እኔን እንዲሰልሉ ተልከውብኝ የነበሩትን የምክር ቤት አማካሪ ሴቶችን በጠቅላላ አቃጥዬ ገድያችኋለሁም ብሎም ተናግሮ ጥንቆላና ጠንቋዮች ለእኛ ለዘላለም አውሬዎች ናቸውም ብሎም ይናገራል። በለው ከህዝቡ መሀል ያለችው ቲፕም በዚህ የተበሳጨችም ስትሄድ ከዌስት ጋም ራቅ ብለው ሄደው ለመሞት እያቃሰተች ላለችው ጉድጓዱ ስለነበረችው ህፃንም ዌስት በ magic ኳ ነፍሷን ወስዳ እንድታርፍና እንድትሞትም ስታደርግ እዛውም ቲፕ የያዘችውን በጌጥ የተንቆጠቆጠውን ጭዌም ለመጀመሪያ ጊዜም አይታው ከየት አግኝተሽ ነው እያለች ስትጠይቃት የኔ ነው ካደግኩበት ቦታ ወስጄው ነው ብትላትም ይህ ጩቤ የንጉስ ፓስቶሪያም ነበር፣ ለሴት ልጁም ኦዝማም ስትወለድ ሰጥቷት ነበርም ትላታለች። በስተመጨረሻም ትዕይንቶቹ ላይ ዶርዚም ከሉካስና ሲልቪም ጋር የግሊንዳ መኖሪያም ላይም ደርሰው ወደ ውስጥ እንደገቡ ግሊንዳም ከሰዎቿ ጋር ተቀብላቸው ፊት ካለው ሉካስ ጋርም እየተያየች ሮንም ብላም እየጠራችው እንኳን ወደ ቤትክ ተመለስክም ብላ ለዶርዚም የምፈልጋቸውን ሁለት ሰዎች ይዘሽልኝም መተሻልን በማለት ወደ ሉካስም በደንብ ተጠግታው ለጥያቄዎችክ መልስም እንዲሆኑክም በሚል እዛው ከንፈሩን ግጥም አድርጋም ስትስመው በሚገርም መልኩ ሮንም ሙሉ ማንነቱንና ከግሊንዳ ጋር ያለው ፍቅርንም ሳይቀር አስታውሶ መልሶ በደንብ አድርጎም ይስማታል። ይህን ያየችው ዶርዚም ተደናግጣ ሉካስ ብላ ብትጠራውም ያ የኔ ስም አይደለምም እያላት ለግሊንዳም ዶርዚ ብዙ ጊዜ ሕይወቴን አትርፋልኛለች፣ ስለዚህ ምህረትም አድርጊላት ትሂድም በማለት አሁን ግን በ Wizard of Oz አንቺን ለመግደል ተልካም ነውም ብሎም አቃጥሮ ለዶርዚም ከምንም በላይ ግሊንዳና ሰዎቿም ይቀድማሉም ይላታል። ህርፍ። እና እንዴት ነው ፊልም ወዳጆች፣ Emerald City እየተመቻችሁ ነው? በእርግጠኝነት ወዳችሁታል። ታዲያ ይህ ቪዲዮ ለብዙ ሰው እንዲደርስልን like እንዲሁም share ማድረጋችሁን እንዳትረሱ። ይመቻችሁ፣ ቸር ቆዩልን።